በቅርቡ በአዲስ አበባ በተካሄደው የአፍሪካ ህብረት የመሪዎች ጉባኤ ከተሳተፉት መካከል የታንዛኒያው ምክትል ፕሬዚዳንት ዶክተር ፊሊፕ ፖንጎ አንዱ ናቸው። በኢትዮጵያ የታንዛኒያ አምባሳደር ኢኖሰንት ኡጉኒ ከኢዜአ ጋር ባደረጉት ቆይታ የታንዛኒያ ምክትል ፕሬዚዳንት በተደረገላቸው አቀባበልና አሸኛኘት በጣም ደስተኛ መሆናቸውን በማንሳት የኢትዮጵያን ሕዝብና መንግስት አመስግነዋል። የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ከአንድ ዓመት በፊት የሀገራቱን ግንኙነት የሚያጠናክር ጉብኝት በታንዛኒያ ማድረጋቸውንም አምባሳደሩ አስታውሰዋል። ሁለቱ ሀገራት በንግድ፣ በኢንቨስትመንትና በግብርና በትብብር እየሰሩ መሆኑንም ገልጸዋል። በአሁኑ ወቅት ሀገራቱ የጋራ ዲፕሎማቲክ ኮሚሽን በመፍጠር የትብብር ዘርፎችን ለማስፋትና ግንኙነታቸውን ወደ ላቀ ደረጃ ለማሳደግ እየሰሩ መሆኑንም አምባሳደሩ ተናግረዋል።
The relationships between Tanzania and Ethiopia are good.
የኢትዮጵያና የታንዛኒያ ወዳጅነት በጣም ጠንካራና ረጅም ዕድሜ ያለው ነው። ከኢትዮጵያ ጋር ወዳጅነት የፈጠርነው ከ1960ዎቹ ጀምሮ ነው። አባቶቻችን ወዳጅነታችን እንዲጠነክር ለነበራቸው ራዕይና ተልዕኮ እናመሰግናቸዋለን። ራዕያቸውን ለማሳካትም በተለያዩ ጉዳዮች ላይ ከኢትዮጵያ ጋር በትብብር እንሰራለን። የኢትዮጵያ ፕሬዝደንት በ2021 ታንዛኒያን ጎብኝተው ነበር። በዚያ ወቅትም በርካታ የትብብር ጉዳዮች ላይ ውይይት ተደርጓል። በአሁኑ ወቅት የጋራ የዲፕሎማቲክ ኮሚሽን በመፍጠር አዳዲስ የትብብር መስኮችን ለመተግበር እየሰራን ነው።
አምባሳደር ኢኖሰንት ኡጉኒ ኢትዮጵያና ታንዛኒያ የአፍሪካ ህብረት መስራች መሆናቸውን በማንሳት የአፍሪካ መሪዎች ጉባኤ የመከሩባቸው በርካታ ጉዳዮችን ለማሳካት በትብብር እንደሚሰሩ ገልጸዋል። እጅ ለእጅ በመያያዝና ጠንካራ አህጉራዊ አንድነትን በመፍጠር ችግሮችን ለመፍታት መትጋት እንደሚገባም ተናግረዋል።
One of the important item in that
እንደ አህጉር በጋራ ለመስራት እጅ ለእጅ ተያይዘን በጋራ ጥረት ችግሮቻችንን መፍታት ይገባናል። በጋራ ጉዟችንን ስንጀምር ማንኛውም ነገር እንቋቋማለን። አንድነታችንን ማጠናከር በጋራ ለምንሰራቸው ስራዎች ውጤታማ ለማድረግ ያስችላል።
ኢትዮጵያና ታንዛኒያ ከፈረንጆቹ 1960ዎቹ ጀምሮ ይፋዊ ወዳጅነት መጀመራቸው ይታወቃል። ዘገባው የኢትዮጵያ ዜና አገልግሎት ነው።